እኔ ላገባ ነው።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ
እና ምንድን ነው ስጦታ?
እሱ ቤት ትከፍተዋለህ።
ምስጋና መሆኑ ነው። እስከ ዛሬ ድረስ አንተ ጋር
የራሱ አይመሰገንም ብለኝ ደስታዬን የገለጽኩት።
ነው። አይ እስከ ዛሬ ድረስ እኔ እናንተ ብዙ ነገር አሳልፈናል እና ይህንን ስጦታ እንኳ እኔ ላገባ ነው፣ ጊዜ ደርሷል እና በቃ።
አይደለም፣ ምን ብዬ ልንገርህ ሀሰን፣ እኔ አገባኝ
እኔ ላንቺ ያለኝን ቦታ ያለኝን ስሜት ታውቂያለሽ?
እሱ አላቅም፣ ባውቅ ኖሮ ደስ ይለኝ ነበር አልኩ። ረጅም ጊዜያቶችን አስቆጠርን ነገራቶችን ባለማውራት። ስለዚህ እኔ ከዚህ በላይ መሄድ የለብኝም።
ከዚህ ጋር አቁም።
አይደለም፣ ውስጡ ላይ ያለው ምን እንደሆነ አታውቅም ሀሰን።
አመሰግናለሁ።
እሱን አይደለም የምፈልገው።
እኔ ምንም ነገር አልፈልግም። በቃ ተይኝ ማሂ፣ እንኪ በቃ አልቀበልም።
ለመጨረሻ ጊዜ ነው የመጣሁት።
እንኪ እኔ ምንም አይነት ስጦታ አልፈልግም።
ካልተቀበልከኝ ወላሂ ይደብረኛል።
በቃ እኔ ምንም ነገር አልፈልግም። በቃ እኔ አልፈልግም። እንኪ።
ይህ ጓደኝነት ጊዜ ነበረን። እኔ ከአንተ ጋር ደስተኛ ነበርኩኝ፣ ደብሮኝ አያውቅም እና ጥሩ ሰው ነህ እና ይሄ ጥሩነትህ በደንብ ጨምሮ ጨማምሮ አላህ ይስጥህ፣ ይጨምርልህ ከዚህ በላይ እና ብቻ ትናፍቀኛለህ። ለነበሩን ጊዜያቶች ሙሉ በጣም በጣም አመሰግናለሁ። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም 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 ደህና ነኝ። እናንተ ደህና ናችሁልኝ? ሁሉ ሰላም፣ ስራ፣ ሁሉ ነገር ጥሩ ነው እናንተ ጋር? እኛ ጋር ምንም አይልም። ናፍቃችሁኝ ነበረ። በእርግጥ ትናንትና መተናል፣ ግን ያው በአንድ ቀን መናፈቅ እችላለሁ። እናንተ ስትናፍቁኝ በቃ ናፈቃችሁኝ፣ ምንም ማድረግ አልችልም። እና ለማንኛውም ቤተሰቦቼ ዛሬ በጣም ትልቅ ትልቅ የሆነ surprise አለኝ ለእናንተም ለሀሰንም። ምን ብዬ እንደምጀምርላችሁ አላቅም። በእርግጥ ደስታዬ ደስታችሁን አውቃለሁ። ለዛ ነው ትልቅ ነገር አለኝ ያልኳችሁ ማለት ነውና ምን ብዬ ልጀምርላችሁ መሰላችሁ? ብቻ እንወለዳለን፣ እናድጋለን፣ እናገባለን፣ እንወልዳለን። ከዛ ጊዜያችን ሲደርስ እንሞታለን ነው። አዎ። እና እኔ ተወልጄ አድጌ አሁን ላገባ ነው። የማገባበት ጊዜ ደርሷልና ላገባ ነው እያልኳችሁ ነው ቤተሰቦቼ። በጣም ደስ ብሎኛል። ኒካ ላስር ነው። በጣም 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 ነው ደስ ያለኝ ከምነግራችሁ በላይ በጣም ደስ ብሎኛል። ዛሬ ለኔ በጣም ልዩ ቀን ነው። በቃ ከስንት ልፋት ከስንት ነገር በኋላ ይሄ ቀን ደርሶልኛል። ትዳር ትልቅ ነገር ነው ታውቃላችሁ። እንደ ትዳር የሚሆን ነገር የለም። ሲጀመር ሪስቃችን ራሱ ሰፊ የሚሆንልን ትዳር ስንይዝ ነው። ስለዚህ ማሂል ታገባ ነው እላችኋለሁ የኔ ውድ ቤተሰቦች። መቼም ትመጣላችሁ። ኒካ እንኳን ባትመጡ ሰርግ ስደግስ ትመጣላችሁ ብዬ አስባለሁ። ኒካ ምክንያቱም በዚህ ቅርብ ጊዜያቶች ባሉት ጊዜያቶች ነው እና መገኘት የሚችል ሰው ካለ ቢገኝልኝ ደስ ይለኛል። የማይችል ሰው ደግሞ ለሰርጌ እዚህ ያለ ሰው፣ እዚህ ያልሆናችሁ ደግሞ ቤተሰቦቼ ከሀገር ውጭ የሆናችሁ በጣም ብዙ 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 ቤተሰቦች ስላላችሁ ለእናንተ ደግሞ ምርጥ ቪዲዮ ፕሮግራሜን ቀርጬ አሳያችኋለሁ ማለት ነው እና ላሰን ልነግረው ነው፣ ሁሉንም ነገር ልነግረው ነው። አልነገርኩትም እስካሁን እና ጠርቼዋለሁ። ሰፈር ነኝ እና ናብየዋለሁ። መናገር ከባድ ነው ግን ለእናንተም ለሱ መናገር ስላለብኝ ነው። በዚህ አጋጣሚ የኔ ውድ ቤተሰቦች ምን አለ መሰላችሁ፣ ያው ታውቃላችሁ ከትዳር በኋላ ብዙ ቪዲዮ ምናምን ልክ መስሎ አይታየኝም።
ባለቤቴ የሚፈቅድልኝ አይመስለኝም እና ብዙ ቪዲዮ ላንሰራ እንችላለን ከሀሰን ጋር እና ደግሞ ብዙ ላልመጣ እችላለሁ። ግን ስለምትናፍቁኝ ቪዲዮ ሰራላችኋለሁ። አንዳንዴም ቢሆን እመጣለሁኝ። ከእናንተ ጋር መገናኘት እፈልጋለሁ። ሀሰን ያው ከቪዲዮ ውጭ እንገናኛለን። ብቻ ምን አለ ባይዜ የሆነ የሆነ ነገራቶች መስማቱ አይቀርም ምናምን፣ ግን እንደነገርኳችሁ ነው። አንዳንዴ በጣም ትቀራረቡና የሆነ የሆነ part ኡ ደግሞ አታወሩም፣ ግልጽ አይኮንም። የሆነ ጊዜ ካስታውሳችሁ ተጣልተን ነበር። ለምን ምናምን ምናምን እንደዚህ ለምን አታወራኝም የቅርብ ሰው ነኝ እኮ ምናምን ነገር ተባብለን ነበረ እና እሱ ነገር reality ነው። Reality ስላችሁ በቃ አሁን የምነግራችሁ ነገር ጋር ስታገናኙት በቃ እንደማናወራ ግልጽ ነው። ምክንያቱም ሀሰን የኔን ጓደኛ ያውቀውም እስከዛሬ ድረስ ይሰማል ምናምን፣ ግን ይሄ ብሎ ጠይቆኝ አያውቅም ምናምን፣ በግልጽ እንደዚህ አውርተን አናውቅም። ግን ያው ታውቃላችሁ በጣም ነው የምንቀራረበው ምናምን። ብቻ ምን እንደምላችሁ አላውቅም። ምንም እየመናገር እንዳለብኝ አላውቅም። ሀሰንን ዛሬ ጨንቆኛል፣ ግን በቃ ምንም አይነት አማራጭ የለኝም እና መናገር አለብኝ። ምክንያቱም በዚህ 15 ቀን ውስጥ ባሉት ቀናቶች ነው ኒካው። ብቻ ነገሩ ይከብዳል። እኔ ለመናገር ራሱ እየከበደኝ ነው። ሀሰን ስላችሁ ለምን እንደሚከብደው ልንገራችሁ። በጣም ነው የምንቀራረበው። ምንም ጀምረ ምንም ኖሮን ሳይሆን በጣም የምትቀራረቡት ሰው አይታወቅም። ውስጣችን ላይ ወይ ውስጡ ላይ ምን እንደተፈጠረ አላውቅም። እና ያው አንዳንዴ ባለማውራት በጣም ብዙ ነገር ስህተትን እንፈጥራለን። እሱ ነገር ሌላ ነገር ይፍጠር አይፍጠር ባላቅም ብቻ ዛሬ መናገር አለብኝ። ከሀሰን ጋር በደንብ አውርተን ነግሬው ለመጨረሻ ጊዜ እንደምንገናኝ፣ ምክንያቱም መስራት አለብኝ ብዬ አላስብም። አንዴ ኒካ ካሰርኩኝ በኋላ በአንድ ባለቤት የማይፈቅድልኝም ብቻ ግን ባለቤቴን ቪዲዮ ላይ መጥቼ አሳያችኋለሁ። እሺ የኔ ውድ ቤተሰቦች እንዳልኳችሁ ለሰርጌ አትቅሩ። ለእኔ ደስ ብሎኛል፣ ለሀሰን ግን ደብሮኛል። ማለት ያው ጓደኛሞች ስንሆን በጣም ያለን ቅርበት ያው ትዳር ሲሆን ደግሞ እንደ መጀመሪያ የነበረን ነገር ቅርበት አይኖረንም እና እሱ ነገሩ ለኛ ይደብራል፣ ያሳዝናል። በነገራችን ላይ ሀሰንን በጣም ነው የምወደው በጣም ግን ምን አለ መሰላችሁ እኔ እና እሱ መሀል ከመጀመሪያ ጀምሮ እንዲህ ግልጽ ሆነ የምናወራው ነገር የለንም እና ያው ሴት ስትሆኑ ይህንን ነገር ትረዱኛላችሁ። የሆነ ነገርን በቃ ባለማውራት የተነሳ ምናምን ጊዜ መሄድ የለበትማ። በተለይ ደግሞ የሴት ልጅ እድሜ ቀልድ አይደለም። ስለዚህ እኛ የሆነ ነገር ካልወሰንን ካላወራ ምንም ሊሆን አይችልም እና ለራሴ ራሱ ስሜቴ ተዘበራርቆብኛል። ዋናው ነገር አንድ ውሳኔ ወስኜ ከቤተሰቦቼ ጋር አውርቼ ከባለቤቴ ጋር፣ ባለቤቴ ብዬ በሙሉ እሱ ምን ላወራው የምችለው ከኒካ በኋላ ነው። ግን ለጊዜው ከጓደኛዬ ጋር ሁሉንም ነገር አውርተንበታል። ብቻ አላቅም አሁን ምን እንደሚፈጠር አላቅም። ሀሰን እንኳን እሱ እንደዚህ ብዬ እኔ ራሱ ደበረኝ ለሱ ስሜት ሳስበው። ግን እኔ ምንም ማድረግ አልችልም ቤተሰቦቼ፣ ምክንያቱም ሌላ ነገር ከኛ የምትጠብቁ ሰዎች ልትኖሩ ትችላላችሁ የኛ ውድ ቤተሰቦች እና የሆነ ነገር ካላወራችሁ ካልጀመራችሁ ምንም ከሌላችሁ ምንም አማራጭ የላችሁ እና ወደ ሌላ life መሄዳችሁ አይቀርም። በእኔ እንዳታዝኑብኝ እሺ ቤተሰቦቼ። ለማንኛውም እንጠብቀው። የሆነ ግራ ተጋብቻለሁና ነግሬው ሁሉም ነገር መጨረስ አለብኝ ዛሬ። ከሀሰን ውጪ እመጣለሁኝ፣ አገኛቸዋለሁ እና ምንድን ነው የሚባለው ዘውጁና አሁን እኔ ልትዘውጅ ነው። እሺ ለማንኛውም ቤተሰቦቼ አብራችሁኝ ሁኑ። ሀሰንን እንጠብቀው። በጣም ነው የምወዳችሁ ማከብራችሁ። ለነበረን ጊዜ ሁሉ በጣም ነው የማመሰግነው። በጣም ፍቅርን አሳይታችሁኛል ጓደኞቼ፣ አጠገቤ ሙሉ ያላችሁ ጓደኞቼ ከመጀመሪያ ጀምሮ በቃ family የምታውቃችሁ እያንዳንዱ ቤተሰቦቼ ሁላችሁንም በጣም ነው የማመሰግነው። ጓደኞቼ በጣም ነው የማመሰግነው። ብቻ በትልቅ ነገር በትልቅ ቦታ ላይ እናንተን እጠብቃለሁ። ብቻ ይጨንቃል። ለማንኛውም ሀሰን ከደወልኩለት ቆይቷል፣ ቆየ እንጂ ለማንኛውም ቶሎ መምጣቱ አይቀርም። እዚሁ አካባቢ ነኝ ብሎኛል። አብረን እንጠብቀው።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ ቆሜያለሁ እኔ ሸክም አቅቶኝ ከብዶኝ ራሴን ከብዶኝ ራሴን።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም እኔ አልሄድም ከዛ ሰፈር እግሬ አይረግጥም። በቃ አልሄድም እኔ አልሄድም ከዛ ሰፈር እግሬ አይረግጥም።
ይሰማኝ ተማል ሲጀመር ደህና ነኝ በጣም።
ደህና ነሽ?
አለሁ አልሐምዱሊላህ። ደህና ነህ? በጣም እኔ በጣም ደህና ነኝ። አምሮብሃል።
ኧረ እንዳልልሽ ነው አይደለ? ቀድመሽ ፎ ብለሻል። በዛ ላይ ቀይ ነሽ፣ በዛ ላይ ቆንጆ ነሽ፣ በዛ ላይ ቆንጅዬ ነሽ፣ በዛ ላይ ደስተኛ ነሽ፣ በዛ ላይ በቃ አምሮብሽ ነው የመጣሽው።
ደስተኛ ነሽ፣ በዛ ላይ ደስ ያለሽ፣ በዛ ላይ ቆንጆ ነሽ።
አማርኞቼ ይገባሉ። እኔ ሰላም ወድሽ ነው በቃ አታካብጂ። አንቺ ደግሞ
ምንድን ነው አካበደ? አሁን ያካበደ
እዚህ ጋር ምንድን ነው የምትሰሪው? እንዲህ ቆመሽ ቁጭ ብለሽ ትበል ከቤተሰቦቻችን ጋር
ይሄን ቤት
ካሜራ እያየሁ መቼም ይሄን ቤተሰብ
መች ነው ያየኸው? ግን አንተ አይነ ይሸቅላል።
እያየሁ እኔ ስመጣ እንዲህ እያደረገ እንዴት ነው ማለት? እንዴት ነህ ወንድም አለ? ደህና ነህ? ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ።
እንኳን ደህና መጣክ።
እንኳን ደህና ቆየሽ።
በደምብ ሰላም ልበል።
ኧረ ደስ ይላል።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም እኔ አልሄድም ከዛ ሰፈር እግሬ አይረግጥም።
ስለመጣ ደስ ብሎኛል። አክብረኸኝ ስለመጣ ጠርቼ እና እንደኔ አይነት color ልብስ ልበስ ብዬ ነግሬክ ስለለበስክ አመሰግናለሁ።
ነው እንዴ የለበስኩት?
ኧረ እባክህ ልሸመጥጥ ነበረ።
እኔማ ልብሶቼ እንዳለ ልብሶቼ እንዳለ ጠፉብኝና
አይ እሺ፣ እሱን ተው፣ ችግር የለውም። ያወራንበት ጉዳይ ነው። ልበስ ብዬ ነው የመጣው። ልትዋሸኝ ነው? እዚህ መጥተህ ደግሞ ድንገት እኮ ነው ልትለኝ ነው።
እሺ ይሁንልሽ።
ናፍቀኸኝ ነበር።
እኔ ራሱ በጣም ነው የናፈቅሽኝ።
ስለመጣ አመሰግናለሁ።
አረ ችግር የለም። እስኪ ደግሞ የራሱ አይመሰገንም። በዚህ እኔ አሁን አንቺን የማግኘት ግዴታ ስላለብኝ አንቺ ሳገኝሽ አንቺን የማመስገን አይጠበቅብሽ እና የራሱ አይመሰገንም።
እሺ እሺ፣ እንደፈለክ አስበው። ትላንትና
ምን ሆነሻል ዛሬ? Normal ነሽ ግን?
ኧረ እኔ ደህና ነኝ። ስማ፣ አይደለም ትላንትና
እያልሽ ነው እያልሽ ትላንት የማውቀው ነገ ሲያሳጣኝ
በሰው መኪና እኔ ስታንገላታኝ ነበር።
በሰው መኪና?
አዎ።
ያንተ መኪና መስሎኝ ደስ ብሎኝ ነበር እና ኢንሻአላህ ወደፊት ትገዛለህ።
አዎ እገዛለሁ።
እኔም እገዛለሁ፣ ችግር የለውም።
እሺ እጠብቃለሁ።
አላህ እኔ ሀብታም ያደርገኝና ለአንተ መኪና እገዛለሁ።
እሺ አሚን
አሚን አሚን።
እሺ እኔ ባይዙ ዛሬ እያሽኮረመምሽ ነው። የሆነ ማውራት እራሱ አልቻልኩም። እንደዚህ እያልሽ ምን ሆነሻል? ችግር አለ?
ግራ ገብቶኝ ነው ማለት ምን ማውራት እንዳለብኝ። እሺ አይ ቁም ነገር ላውራ ነው የጠራሁት ብዬሃለሁ። ግን ላሳለፍናቸው ጊዜያቶች ሙሉ አመሰግናለሁ።
ምንድን ነው የምታመሰግኚኝ?
ቆንጆ የጓደኝነት ጊዜ ነበረን። እኔ ከአንተ ጋር ደስተኛ ነበርኩኝ፣ ደብሮኝ አያውቅም እና ጥሩ ሰው ነህ እና ይሄ ጥሩነትህ በጣም ጨምሮ ጨማምሮ አላህ ይስጥህ፣ ይጨምርልህ ከዚህ በላይ እና ብቻ ትናፍቀኛለህ።
አሜን
ለነበሩን ጊዜያቶች ሙሉ በጣም በጣም አመሰግናለሁ። እሺ ምክንያቱም አስከፍተኝ አታውቅም። እኔን የምታናድደኝ አንዳንዴ በቃ ለጨዋታ ነው ብዬ ስለማስበው አንዳንድ ከልቤ አልከፋብህም ተከፍቼብህም አላውቅም እና ብቻ شكرا።
ግራ እያጋባሽኝ ነው ማሂ፣ ምንድን ነው የምትይኝ?
አንዴ ተቀበለኝ።
ዛሬ family ነገረኛ ሆና መጣች ማሂ።
ያለውን ነገር
ከዚህ በፊት ቁም ነገረኛ አልነበርኩም። እንዴት ነው? ምንድን ነው ይሄ?
ቤት ሄደህ ትከፍተዋለህ። ኪስህ ማስገባት ትችላለህ።
ምንድን ነው?
እዚህ አትክፈተው።
ሌው ቤት እኮ ቤተሰቦቻችን ይዩት።
እዚህ ውስጥ አስገባ ለመጨረሻ ጊዜ በቃ እሺ፣ አስገባው ዝም ብለህ ያዘው። እሺ እንደሱ አንዴ
ምንድን ነው ማሂ?
እሺ ማውራት አለብኝ።
ልታለቅሽ ነው እኮ ምን ሆነሻል ዛሬ?
ምን ማለት ነው? አንዳንዴ ሰው በደስታው ቀን አጠገቡ ያለውን ነገር አላውቅም፣ ደስታዬ ነው ግን አንተን መለየቴ በጣም ነው የሚከፋኝ።
እኮ ምንድን ነው ያስደሰተሽ? እኔ ለምን እንደምትለይ
እንዴት ልበልክ? ምን ብዬ ልንገርክ? እኔ አሁን ላይ ታውቃለህ ሴት ነኝ፣ ብዙ ነገር ይጠብቀኛል። አላህ ካለ የራሴን ቤተሰብ የራሴን ልጆች ማፍራት አለብኝ። ጊዜ ቁጭ ብሎ አይጠብቅህም እና ምንም አማራጭ የለኝም። በቃ ማለት ከዚህ በላይ ረጅም
አንቺ እኮ ገና ልጅ ነሽ።
አዎ ህልሜም ከመጀመሪያም ጀምሮ በዚህ እድሜ ላይ ማግባት ነው የምፈልገው።
ለምን?
ማለት በቃ አላህ አሳካልኝ፣ አላህ አሳካልኝ የምለው እድሜ ላይ ነው ያለሁት። ማለት ብዙ ሰው የሚያገባው በ25 በ22 በ23 እንደዛም ነው። እኔ ግን አሁን ያለሁበት እድሜ ለማግባት በጣም የምፈልግበት እድሜ ነውና በጣም አሁን ዝግጁ ነኝ። እንደዚህ አይነት ነገር አውርተን አናውቅም። ግን ሀሰን እኔ ላገባ ነው። ኒካ ላስር ነው።
እና ምንድን ነው ስጦታ?
እሱ ቤት ትከፍተዋለህ።
ምስጋና መሆኑ ነው። እስከ ዛሬ ድረስ አንተ ጋር
እያመሰገንኩ አይደለም። የራስ አይመሰገንም ብለኝ ደስታዬን የገለጽኩት።
ነው። አይ እስከ ዛሬ ድረስ እኔ እናንተ ብዙ ነገር አሳልፈናል እና ይህንን ስጦታ እንኳ እኔ ላገባ ነው ጊዜ ደርሷል እና በቃ
አይደለም። ምን ብዬ ልንገርህ ሀሰን፣ ይኸውልህ ነገራቶች ከማስባቸው በላይ የሆነ አንተ እስቲ በጣም የምትቀርበኝ ሰው ነህና ሴት ልጅ ናት ብለህ ስለ ትዳር ጉዳይ ጠይቀኝ አታውቅም ወይስ አይመለከትህም ነው?
ችግሩ ምንድን ነው?
አሁን እሱ ነገር ልነግርህ አይደለም።
እንዴት ነው የማይመለከተው?
ብቻ አሁን ላይ የራሴ የምለውን ነገር ያስፈልገኛል። ዝግጁ ነኝ። ኒካ ላስር ነው አብሮኝ ያለው ሰው እኔ በዚህ እድሜ ማግባት እፈልጋለሁ።
ገና ነሽ ማለት
በዚህ እድሜ አላህ ካለ ልጆች እንዲኖሩኝ እፈልጋለሁ።
በዚህ እድሜያቸው፣ በአንቺ እድሜያቸው ያገቡ ሰዎች አብዛኛዎቹ ከ2 ከ3 ዓመት በኋላ ፍቺ ላይ እንደሆኑ ግን ታውቂያለሽ?
ለምን? ምርጫቸው ይሆናል ወይ ደግሞ አላህ አልፈቀደም ይሆናል።
እኮ። እሱማ አላህ ሲፈቅድ ነው ምንም ነገር የሚሆነው።
አዎ።
ግን መቸኮልሽ ተገቢ ነው።
እኔ እየቸኮልኩ አይደለም። የኔ እናት ስታገባ በ13 አመቷ ነው። እኔን በ15 ነው በ16 አመቷ ነው የወለደችኝና
እሱ ድሮ የቀረ ነገር ነው። አሁን ላይ ያ ነገር ቀርቷል።
አይ
አሁን በ15 ዓመት የሚያገባ ሰው የለም። በ18 በ19 ዓመቱ እንኳን የሚያገባ ሰው የለም አሁን ላይ፣ ታውቂያለሽ።
እኔ ይሄ ውሳኔ ነው። እኔ ምንም ማድረግ አልችልም። አንዳንድ ነገራቶች ካንተ እንዲመጣ ፈልግ ነበር፣ ግን ረጅም ጊዜ ሆነ። አሁን ላይ ደግሞ እኔ ከማስብበት ጊዜ ሰበብ ማድረስ አለብኝ ለማግባት።
እኔ እኮ ገና
በቃ አሁን
ስሚኝ፣ እኔ እኮ ገና ነኝ።
ቤት ተናግሬያለሁ። በዚህ ቀን ሽማግሌ ይመጣል ብዬ ተናግሬያለሁ። እኔ ጨርሻለሁ። ላንተ እየነገርኩ ነው።
መቼም እንደዚህ አትቀልጂም።
እንደዚህ ቀላል
እየተናገርሽኝ ያለሽው ታውቂያለሽ።
እኔ ቀድሜ ይኸውልህ ካሜራ ይዤ የመጣሁት እስከዛ ድረስ አብረው
እኮ የምትናገሪውን ነገር ታውቂያለሽ።
እስከዛ ድረስ ሁሉ ነገር
እንለያይ ከዚህ በኋላ በቃ እኔ እናንተ ላገባ ነው እያልሽኝ
እኔ ቅድሚያ እየተናገርኩኝ ነበር ሀሰን።
እኔ ላንቺ ያለኝን ቦታ ያለኝን ስሜት ታውቂያለሽ።
እሱ አላቅም፣ ባውቅ ኖሮ ደስ ይለኝ ነበር አልኩ። ረጅም ጊዜያቶችን አስቆጠርን ነገራቶችን ባለማውራት። ስለዚህ እኔ ከዚህ በላይ መሄድ የለብኝም። ሴት ነኝና ብዙም ማሰብ አልፈልግም። አዳምጠኝ።
አይ በቃ እኔ ከዚህ በላይ አላዳምጥም።
ለምን?
አልሽኝ እኮ ለነበረን ነገር አመሰግናለሁ። በዚህ ስጦታ እኔ እናንተ በቃ እዚህ ጋር አቁም።
አይደለም፣ ውስጡ ላይ ያለው ምን እንደሆነ አታውቅም። ሀሰን አዳምጠኝ።
አመሰግናለሁ።
እሱን አይደለም ፈልገው።
እኔ ምንም ነገር አልፈልግም። በቃ ተይኝ ማሂ፣ እንኪ በቃ አልቀበልም።
ለመጨረሻ ጊዜ ነው የመጣሁት።
እንኪ እኔ ምንም አይነት ስጦታ አልፈልግም።
ካልተቀበልከኝ ወላሂ ይደብረኛል።
በቃ እኔ ምንም ነገር አልፈልግም። በቃ እኔ አልፈልግም። እንኪ።
አማላጅ ማን ይሆን ማን ላከልሽ ጭንቀቴ ቢገባሽ።
በእናትህ ወይኔ ቤተሰቦች ተናደደብኝ። ሀሰን እንዲማ ተናደደ ላረጋጋው።
ያለ መነጋገር